የአንዳንድ ሰው ራእይ ምንድን ነው? ሀብታም መሆን ይላል። ሀብታም የሚባል ራእይ የለም። በነገራችን ላይ እሺ፣ ብር ራእይ ሆኖ አያውቅም፣ ወደፊትም አይሆንም። መደረግ ያለባቸው የተሳሳቱ እውቀቶቻችንን መቀየር አለብን። ግግም አትበሉ። እንጂ አንድ ኢትዮጵያዊ ግግም ካለ ግግም። ሰው መሆን ራሱ መበርታት ይፈልጋል። ካልበረታችሁ ሰው አትሆኑ። በሁለት እግር የሚሄድ ዶሮ ትሆናለህ። የሆነ አይጥ የእምነቴን የምልህ ሸለሊት ብቻ የማትሆነው ነገር ጠይቅ። ከትናንትና ውድቀት፣ ከትናንትና ልማት፣ ከትናንትና ኪሳራ ትምህርት ብቻ ነው የምንወስድ። ለውጥ የምትፈልጉ ከሆነ ትናንትን እንደማትቀይሩ እወቁ። ነገንም ምንም ልታደርጉት አትችሉም። ነገ የሚባል ቀን የለም። ከመጣ ነው የምንኖረው። ያለን ዛሬ ነው። እንደ ሰው እንዳንኖር የከለከለን አሁን እኮ ሀሳብ ነው። በመንጋ ማሰብ አቁሙ። ሰው ሁሉ ተቀብሎታል። ተቀብሎ አዎ እንቀበለዋለን፣ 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 እንቀበለዋለን። በርትታችሁ ሰው ሆናችሁ ስትኖሩ ኃይለኛ የሆኑ ሶስት fight ኦች ልንገራችሁ። መደረግ ያለባቸው የተሳሳቱ እውቀቶቻችንን መቀየር አለብን። ግግም አትበሉ እንጂ አንድ ኢትዮጵያዊ ግግም ካለ ግግም በቃ እንደ ተሳሳትክ ካወቅክ ታስተካክል፣ አስተካክሉ። በቃ የተሳሳተ ነገር ሰምተን የተሳሳተ ነገር ተምረን በህይወታችን ላይ የተሳሳተ እውቀት ስንይዝ ህይወታችን የተሳሳተ ነው የሚሆነው። ታውቃላችሁ፣ የተሳሳተ እውቀት የተሳሳተ ሐሳብ ባለቤት ያደርገናል። የምታስተካክሉት የተሳሳተውን ውጤት አይደለም፣ የተሳሳተውን እውቀታችሁን ታስተካክላላችሁ። አንዳንድ ሰው የሆነች አንዷን ነገር ይዞ ነው የፈረጠጠው። ስለ ስኬት ሲነሳ እባክህ confess አድርግ ሳበው ምናምን ተብሎ እንደ መጋኛ ቁጭ ያለ ብዙ ሰው አለ። በሀገር በጣም ምስ እያደረጉ ያሉት ego በጣም የሚያጠቃቸው ከቆሙ የማይንበረከኩ ሰዎች ናቸው። አንዳንድ ነገሮችን ቅያሬ አድርግ፣ ቅያሬ አድርጉ። አሁን ከባለፈው ዓመት በዝውውር የመጣ ቂም ካለ ልክ አይደለም፣ ልክ አይደለም። ስለዚህ መተው ያለባቸውን ነገሮች የምንተውበት፣ ይቅርታ የምንጠያየቅበት፣ ባል ሚስቱን ሚስት ባልን ይቅርታ የምትጠይቅበት፣ ይቅርታ የምንጠያየቅበት። ይኸውላችሁ ከዚህ ውጪ መፍትሄ የለንም። ሰው ተቀይሟችሁ፣ ሰው አዝኖባችሁ፣ ሰው በድላችሁ፣ ሚስቶቻችሁን አስለቅሳችሁ፣ ባሎቻችሁን አስለቅሳችሁ፣ ወንድም እህቶቻችሁን አስለቅሳችሁ፣ ሰው ተቀይሟችሁ የራሱ ጉዳይ ብላችሁ የተቀመጣችሁ ሰዎች ካላችሁ ወደ ልባችሁ የምትመለሱበት ዓመት ይሁንላችሁ። ከውስጥ ስለሆነ የሚጀመረው፣ ከውስጥ ስለሆነ የሚጀመረው መርዝ ስለሆነ ውስጣችን ቂም ማለት መርዝ ማለት ነው። ሰው ተቀይማችሁ ያላችሁ ሰዎች ሰው የተቀየማችሁት በራሳችሁ ሰውነት ነው። ስለዚህ ቂም ማለት ደግሞ መርዝ መጠጣት ማለት ነው። እናንተ መርዝ ጠጥታችሁ ሌላ ሰው አይወድቅም፣ እናንተ ነው የምትወድቁት። ስለዚህ ምን እናርግ ቸርዬ? Forgiveness፣ ይቅርታን ከመተው ጋር ካልተጠቀማችሁበት ትርጉም የለው፣ ትርጉም የለው። ስለዚህ የበደላችሁ ሰዎች ይቅርታ ጠይቁ፣ ሂዱና ሰው የተበደላችሁ ደግሞ ይቅር በሉ። አሁን አንዳንድ ሰው ይዟል፣ በቃ እኔ አሁን ይሰማኛል እንደሱ ብዙ ሰው አለ፣ በቃ ይዟል። አያሸልማችሁም እኮ እሱ። ይቅር በሉ። አሁን ላለንበት ሁኔታ መውጣት የምትፈልጉ ከሆነ ከነ ችግራችን መውጣት በጣም ይከብደናል። ስለዚህ ችግሩን መፍታት የምንጀምረው ከራሳችን ውስጥ። ነገርኳችሁ። ይሄን አደረጋችሁ ማለት ተአምር መስራት ትጀምራላችሁ። ከዛሬ ማታ ጀምሮ በህይወታችሁ ተአምር መሆን ይጀምራል። ተአምር መሆን ይጀምራል። ለምን? እዚህ ውስጥ ያለው ሰው ሁሉ የእግዚአብሔር ስራ ነው። እግዚአብሔር ደግሞ የሰራው ሰው የሚሰራለት እንደዚህ ነው። ይቅር የማትሉ ከሆነ ይቅርታ የላችሁ። የማትለቁ ከሆነ አይለቀቅላችሁ። ማስተዋል ይለቀቅልናል ስንለቅ፣ ፋይናንስ ይለቀቃል ስንለቅ፣ በረከታችን ይለቀቃል ስንለቅ። በደንብ ስሙኝ። ትናንትናን መቀየር የሚችል ኃይል ያለው ሰው እዚህ ቤት የለም። ትናንትና ተበድለንም በደልንም፣ ወደቅንም ተነሳንም፣ ተሳሳትንም አበጀንም ትናንትናን መቀየር የሚችል ኃይል ያለው ሰው የለም። እውቀት ያለው ሰው የለም። ትናንትና ምንም ልናደርገው አንችልም። ትናንትናን የምናደርገው ለመማሪያነት ብቻ ነው የምንጠቀመው። ከትናንትና ውድቀት፣ ከትናንትና ልማት፣ ከትናንትና ኪሳራ ትምህርት ብቻ ነው የምንወስደው። ስለ ነገ ነገን ተስፋ ነው የምናደርገው። ዛሬን እንሰራበታለን። ዛሬን የምናደርገው እናደርግበታለን። ማቀፍ ያለባችሁ ሰዎች ሂዱና አቀፉ። አልጋ የለያችሁ ሰዎች አልጋ የለያችሁ ቁጭ ብላችሁ መልአኩ መጥቶ ሊያቀላቅል ነው። የምሬ ነው። ልጆች እያሳቀቃችሁ ያላችሁ ሰዎች ተዘጋግታችሁ ignore ግጭት አድርጋችሁ ሶፋ ላይ ጋቢ ይዛችሁ የምትተኙ ሰዎች ተዉ። ለዚህ የሚመጣ መልአክ የለም። ተጣሉ ሰዎች የሚመደብ መልአክ የለም፣ የለም። በቃ ትናንትና መቀየር አይችልም። ትናንትን ከጎተታችሁ ዛሬን ታጣላችሁ። ለውጥ የምትፈልጉ ከሆነ ትናንትን እንደማትቀይሩ እወቁ። ነገንም ምንም ልታደርጉት አትችሉም። ነገ የሚባል ቀን የለም። ከመጣ ነው የምንኖረው። ያለን ዛሬ ነው። በሃይማኖት አታስቡ።
በጾታ አታስቡ፣ አታስቡ። የሰው ዘር አንድ ነው። ሺህ ዘር የለም። ብሔር ብሔረሰብ አለ፣ አዎ። ሰው ግን አንድ ነው። በጾታ እንለያያለን፣ በተፈጥሮ አንድ ነን፣ ሰዎች ነን። እንደ ሰው አውሩ። ወንድና ሴት ሲገናኝ ዝሙት አይደለም። ብዙ ሰው ወንድና ሴት ሲያወራ አልጋ ነው መሀል ላይ ያለው፣ ምንም ሌላ ነገር አይ። እንደ ሰው እንዳንኖር የከለከለን አሁን እኮ ሀሳብ ነው። በመንጋ ማሰብ አቁሙ። ሰው ሁሉ ተቀብሎታል፣ ተቀብሎ አዎ እንቀበለዋለን፣ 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 እንቀበለዋለን። ሰው ሁሉ አልተቀበለውም፣ አዎ አንቀበለውም፣ አንቀበለውም። ይሄ ምን ይባላል? በመንጋ ማሰብ ይባላል። ስሙ በደንብ፣ በራሳችሁ አስቡ። ስለዚህ ምንም ነገር ከማለታችሁ በፊት፣ ከማድረጋችሁ በፊት፣ ከማሰባችሁ በፊት እንደ ሰው የሁላችሁ ሰው የሚባለው ፍጡር በጣም ክቡር ፍጡር ሰው ሁኑ። እውነቴን ነው የምላችሁ፣ ሀገሬ የሰው ረሃብ ነው ያለባት። ለምንድን ነው ይሄን የምታደርጊው? እንዴ እኔ ብቻ ነኝ እንዴ? ሰው ሁሉ እኮ አይደል? ይሄ እኮ ነው ያለው። እንደ ሰው አስቡ፣ እንደ ሰው ተናገሩ፣ እንደ ሰው ኑሩ። ሰው መሆን ራሱ መበርታት ይፈልጋል። ካልበረታችሁ ሰው አትሆኑ። በሁለት እግር መሄድ ዶሮ ትሆናለህ። የሆነ አይጥ የእምነቴን የምልህ ሸለሊት ብቻ የማትሆነው ነገር ጠይቀኝ እስቲ። ምንድነው ተግባር? ምንድነው እሱ ነገር ከምን ጋር ነው የሚያያዘው? በቃ የሱ ነው ማለት ነው። ሸረሪት ትሆናለህ። ዝም ብለህ የምታደራድር። ይኸውልህ ካልበረታህ አውሬ ሆነ የመጨረስ እድልህ ሰፊ ነው። መጽሐፍ ሲናገር ክቡሩ ሰው እንደ እንስሳ ሆነ ይላል። ሰው ካልሆናችሁ ሀብታም ብትሆኑ አትጠቅሙም። እዚህ ሀገር በጣም ብዙ ምስኪን ሰዎች አሉ፣ ብር ብቻ ነው ያላቸው። በርትታችሁ ሰው ሆናችሁ ስትኖሩ ኃይለኛ የሆኑ ሶስት fight ኦች ልንገራችሁ። ሰው ሆናችሁ ስትኖሩ ባለራዕይ ናችሁ ማለት ነው። የአንዳንድ ሰው ራዕይ ምንድን ነው? ሀብታም መሆን ይላል። ሀብታም የሚባል ራዕይ የለም በነገራችን ላይ። እሺ፣ ብር ራዕይ ሆኖ አያውቅም፣ ወደፊትም አይሆንም። ብዙ ገንዘብ ራዕይ አይሆንም። ለራዕይ ማስፈጸሚያ መሳሪያ ሊሆን ይችላል እንጂ። ስለዚህ ይሄንን ይዛችሁ ህልም ኖሯችሁ በስነ ስርዓት ምድር ላይ ኖሬ አልፋለሁ ብላችሁ ስትንቀሳቀሱ የተጀመሩ ነገሮች ይቆማሉ። ያሰባችሁትን ነገር ለማድረግ አቅም ታጣላችሁ። ብዙ የተዘጋጉ ነገሮች ሊገጥሟችሁ ይችላሉ። ሰው ሆናችሁ የሰው ተግባር እየፈጸማችሁ ተጽዕኖ ፈጥራችሁ ማድረግ የምትፈልጉትን ለማድረግ ስትነሱ ቁጥር አንድ መዘግየት ይከሰትባችኋል። ለምን ካላችሁ ሰዓት አይሰጣችሁም። ሰዓቱ ነገርን ሁሉ በጊዜ ውብ አድርጎ የሚሰራው አምላክ ሰዓቱን ለማንም አይሰጥም። አንዱ ፈተና ሰው ሆናችሁ ልትኖሩ ስትፈልጉ እናንተ እንደምትፈልጉት ነገሮች አይፈጥኑም። ይህን ጊዜ give up ልታደርጉ ትችላላችሁ። ለምን? እናንተ የያዛችሁትን ጽፋችሁ የመጣችሁትን አምላክ የሚፈርምበት ስለሚመስላችሁ አይደለም። አምላክ የጻፈላችሁን የሰራላችሁን ለመፈጸም ነው ያላችሁት። ከእሱ ጋር ሀሳባችሁ ሲገናኝ ነው ነገሮች ሕያው የሚሆኑት። ህልማችሁን ለመኖር ስትንቀሳቀሱ ቁጥር አንድ ጊዜ በጣም አስቸጋሪ ይሆንባችኋል። መዘግየት ሲከሰት ደግሞ በጣም ሁሉም እናንተን መካሪ ይሆናል። ተው ብዬ ነበር ትባላላችሁ። ተው ብዬ ነበር፣ ይቅርብሽ ብዬ ነበር አላልኩም ይሉሻል። እናትሽ ይመጡ እንደማይሆን አልነገርኩም ይለዋል። እውነት የጀመርከው ትክክል፣ ያሰብከው ትክክል፣ ያወቅከው ነገር ትክክል፣ የያዝከው ትክክል ሆኖ ከአምላክ እንደተቀበልከው vision እንደሆነ እያወቅከው pause ያደርጋል። ብዙ ነገር pause ሲያደርግ ምን እናርግ? አይዞህ። Pause ሲያደርግ ምን እናርግ? አትፍራ። አይዟችሁ፣ አትፍሩ። የመንገዱ ጠባይ ነው። እንደዚህ ሆናችሁ pause ያደረገ ነገር በዙሪያችሁ ያላችሁ ሰዎች አይዞህ። እንደዛ ሆነ ማለት ነገሩ ቀረ ማለት አይደለም፣ አይደለም። ልጁ እዚህ ውስጥ ተጸንሷል፣ እርጉዝ ነሽ ከተባለች በኋላ 9 ወሩ ይጠበቃል። ጊዜውን ጠብቆ የታሰበው መሆኑ አይቀርም።